እሺ፣ እየተከታተላችሁን የምትገኙ የእግዚአብሔር ቤተሰቦች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ፊታችንና መላ ሰውነታችንን ሶስት ጊዜ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት በኩራት ልጆች፣ እስከ ሞት ድረስ ባፈቀረና በወደደ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን እስከዚህ ሰዓት ቆያችሁ? እንደምንስ አረፈዳችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ ልዑል እግዚአብሔር አምላካችን የተመሰገነና የተወደሰ ይሁን። እንዲሁም እናት ስንላት ድንግል፣ ድንግል ስንላት እናት የምትሆን የመስቀል ላይ የአደራ እናታችን ዛሬም ዘወትርም ስሟ የተመሰገነ ይሁን። እሺ፣ በመቀጠል የትምህርታችን ርዕስ ምን ይሆናል ዛሬ? እንዲሁም ስራ የሌለው እምነት በራሱ የሞተ ነው፣ ማለትም እምነት ያለ ምግባር ሙት ነው የሚለውን ርዕስ ተመርኩዘን እንማማራለን ማለት ነው። ስለዚህ አሁን የመጽሐፉን ቃል አነባለሁ እና በጥሞና ተከታተሉኝ ዘንድ እማጸናችኋለሁ። ወንድሞቻችን ሆይ፣ እምነት አለኝ ምግባር ግን የለኝም የሚል ሰው ቢኖር ምን ይጠቅመዋል? በውኑ እምነቱ ልታድነው ትችላለችን? ከወንድሞቻችን ወይም ከእህቶቻችን የታረዙ ወይም የዕለት ምግብ ያጡ ቢኖሩ ከእናንተ አንዱ በሰላም ሂዱ፣ እሳት ሙቁ፣ ትጠግባላችሁም ቢላቸው ለችግራቸው የሚሹትን ባይሰጣቸው ምን ይጠቅማቸዋል? እንዲሁም ስራ የሌለው እምነት በራሱ የሞተ ነው ይለናል። ስለዚህ መጀመሪያ ይህን እንትን ከማለታችን በፊት እምነትና ምግባር የሚሉትን ነገሮች ነጣጥለን እንመለከታለን ማለት ነው። በመጀመሪያ እምነት ምን ማለት ነው የሚለውን ነገር እንመልከት። እምነት ማለት ተስፋ ስለምናደርገው ነገር የምታረጋግጥ የማናየውንም ነገር የምታስረዳ ናት። ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 1 ላይ እናገኘዋለን ማለት ነው። በሌላም መልእክት ላይ ስንመለከት ደግሞ እንዲሁ ስለ እምነት ይነግረናል። ሁሌም ተስፋ የምናደርገው የሚታየውን ኃላፊ ጠፊ የሆነውን ሳይሆን የማይታየውንና ለዘላለም የሚኖረውን ነው። ወደ ቆሮንቶስ ሰዎች ምዕራፍ 4 ከቁጥር 18 ላይ እንመለከታለን ማለት ነው። ስለዚህ እምነት ማለት ምን ማለት ነው? የማናየውንና ሊታይ የማይችለውን ነገር ተስፋ ማድረግ መጠበቅ ማለት ነው። እምነት ማለት ያ ማናየው ምንጠብቀው ነገር ተስፋ የምናደርገው ምንድነው ለሚለው ጥያቄ መልሳችን የሚሆነው እግዚአብሔር ያዘጋጀልን ገነት መንግስተ ሰማያትን መውረስ ማለት ነው። ኃላፊ ጠፊ ነው የምናየው ነገር። እዚህ ምድር ላይ ማያልፍና ማይጠፋ አንዳች ነገር የለም። ሁሉም ጊዜውን ጠብቆ ያልፋል። ሁሉም ሰዓቱን ጠብቆ ያልፋል። የማያልፈው ለዘላለም የሚኖረው ግን እግዚአብሔር ያዘጋጀልን፣ እግዚአብሔር ለመረጣቸው ለጻድቃኑ እንዲሁም ሕጉን ለሚጠብቁ ትእዛዛቱን ለሚወዱ ያዘጋጀላቸው ገነት መንግስተ ሰማያት ይሆናል ማለት ነው። ስለዚህ ያንን የማናየውን ነገር ተስፋ አድርገን እስከ ሞት ድረስ መጠበቅ ነው ማለት ነው። ምግባርስ ምን ማለት ነው ብለን ስንመጣ ምግባር ማለት ያመንነውን እምነት በውስጣችን ያሰረጽነውን እምነት በተግባር መግለጥ መቻል ማለት ነው። አሁን በክርስቲያን በመጽሐፍ ቅዱስ የምናምን ሰዎች እምነት አለን፣ የመጽሐፍ ቅዱስ አስተምህሮ። ያንን መጽሐፍ ቅዱስ ያስተማረንን የጌታችን የመድኃኒታችን ኢየሱስ ክርስቶስ ሐዋርያቱን እንዲሁም ምዕመናኑን ሲያስተምር በነበረበት ጊዜ ያደረጋቸው ተግባራት መልካምና ቀና ነገሮች አሉ። እነሱን ያወቅን ዕለት እኛም ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሳለ ይሰራቸው የነበሩትን ስራዎች እንድንሰራ ይገባናል ማለት ነው። ብዙዎቻችን ግን በሚያሳዝን ሁኔታ ቤተክርስቲያን እንሄዳለን፣ እንሳለማለን። ገና ከበር በመውጣታችን ሰው ማማት፣ ሰው መቦጨቅ እንጀምራለን። ስንቶቻችን ነው ሰው የገደልነው? ስንቶቻችን ነው ክር አስረን ማህተብ አድርገን የሰረቅነው? ስንቶቻችን ነው በሐሰት ወንድሞቻችን ላይ የመሰከርነው? ስንቶቻችን ነው የተራበው የወደቀውን አይተን ያለፍነው? ስንቶቻችን ነው እናት አባቶቻችንን ያስቀየምን የደበደብነው? ስንቶቻችን ነው ሕግን ያላከበርነው? ማህተባችንን አስረን። ማህተባችን እምነት መኖሩን ያመለክታል። ነገር ግን ምግባር የለንም። ያለ ምግባር ደግሞ ያዕቆብ መልእክቱ ላይ እንዳለው እምነት ያለ ምግባር ሙት ነው፣ የሞተ ነው፣ ምንም ነገር አይሰራም። ለምሳሌ አንድ ዶክተር እንውሰድ። አንድ ዶክተር ለመመረቅ ዩኒቨርሲቲ ገብቶ 7 ዓመት ተምሮ ይወጣል። ያ ዶክተር ወደ ስራ ዓለም ተቀላቅሎ የተማረውን ነገር በተግባር ካልገለጸ ሰዎችን ሊያተርፍና ሊያድን አይችልም። ስለሆነም የተማራትን ነገር በተግባር ሊገልጥ ይገባዋል ማለት ነው፣ ሰዎችን ለማትረፍ። ስለዚህ እኛም ሁልጊዜ ሁልጊዜ እምነታችንን ማወቅ ብቻ ሳይሆን መኖር መቻል አለብን። ያወቅነውን ነገር መኖር በተግባር መግለጥ መቻል አለብን ማለት ነው። ስለዚህ የተራቡ ወንድሞቻችን ልናበላቸው፣ የተጠሙ እህቶቻችን ወንድሞቻችን ልናጠጣቸው፣ የታረዙትን ልናለብሳቸው፣ ያዘኑትን ልናጽናናቸው፣ የወደቁትን ልናነሳቸው፣ የተገፉትን አለኝታን ልንሆናቸው ይገባናል ማለት ነው። ጌታችን መድኃኒታችን በምድር ላይ በመኖረበት ጊዜ ኃጢአተኞች ሰዎች ሲገፏቸው እሱ ግን ተንከባክቦ በመቀበል ኃጥአንን ጠርቷል፣ ወደ ንስሐም አቅርቧል። መልካምነትን ደግነትን አስተምሮ ብዙ ሰዎችን ሊመልስ ችሏል። አንድ የመጽሐፍ ቃል አለ፣ እንዲህ ይላል፦ እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን ስራ እርሱም ይሰራል፣ ከዚያም የሚበልጥ ይሰራል። እኔ ወደ አብ እሄዳለሁ፣ አብ በወልድ ይከብር ዘንድ በስሜ የምትለምኑት ነገር ቢኖር ያንን ሁሉ አደርግላችኋለሁ። ዮሐንስ ወንጌል ምዕራፍ 13 ከቁጥር 12 እስከ ቁጥር 14 ላይ ተጽፎ እናገኘዋለን። ስለዚህም እግዚአብሔር በምድር ላይ እኔ በነበርኩበት ጊዜ የምሰራውን ስራ እና በእኔ የሚያምን ሰው አምናለሁ፣ የምር የእውነት አማኝ ነኝ የሚል ሰው እኔ የምሰራውን ይሰራል፣ የምሰራውን ብቻ ሳይሆን ከእኔም አብልጦ ይሰራል ይላልና እንደሚሰራ ያመለክተናል። ስለዚህ ያመንነውን ነገር የተማርነውን ነገር በተግባር ልንገልጥና ልንኖረው በእግዚአብሔር ዘንድም ጸጋውን ልናበዛና ተወዳጅነትን በአባታችን ዘንድ ልናተርፍ ይገባናል ማለት ነው። ስለዚህም ከዛሬዋ ሰዓት ጀምሮ እምነት አለን የምንል ሰዎች እባካችሁ ማህተባችንን ክራችንን አስረን ባልሆነ ባልባሌ ቦታ እንዳንገኝ። ምክንያቱም የምናሰድበው ራሳችንን ብቻ ሳይሆን የምናመልከው አምላካችንንም እናሰድባለን። ስለሆነም ከዛሬ ጀምሮ እምነታችንን በተግባር ለውጠን ሕይወታችንን የተስተካከለና ቀና የሆነ ኑሮ ለወደፊት ልንኖር ይገባናል። እንዲሁም ንስሐ ያልገባን ንስሐችንን ገብተን ስጋው ደሙን ለመቀበል የተዘጋጀን ያድርገን። እግዚአብሔር አምላካችን ይርዳን። እንዲሁ እናታችን ድንግል ማርያም ስንለምናት የማታሳፍረን ፈጥና በችግር ጊዜ ለምትደርስልን እናታችን ብለን ስንጠራት እነሆ ልጆቼ ለምትለን እንዲሁ በመማፀን ከልጇ እንድታማልደን እንድታስታርቀን በማስደረግ የእግዚአብሔር ልጅነት ዳግም ልናገኝ ይገባናል፣ በንስሐ ተመልሰን ማለት ነው። ስለዚህም እባካችሁ የምናምነውን ነገር እንዲሁ በተግባር ልንኖረው ይገባል። ቻናሌን like፣ subscribe፣ share በማድረግ እንዲሁ ድጋፋችሁ እንድትገልጹልኝ እፈልጋለሁ። ቀጣይ በሌላ ትምህርቶች እመጣለሁ። አመሰግናለሁ።